እውነት እማማ ጨቤ ታማለች? አላህ ይወቅ። ታማ ከሆነ ግን ማለት ነው እያንዳንዷ ነገር ቪዲዮ ላይ ነው የምትቀረው። ሰው መቼም አይቶ ሳይናገር አይቀርም። በቀደም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? ፈኪ እንኳን ደህና መጣሽ። እንኳን ወደ አዲስ አበባ በሰላም መጣሽ። ወደ ስራሽ ተመለሺ፣ ቪዲዮሽ ልቀቂ፣ ስሪ፣ ጠንክሪ። ያው እንግዲህ እኔ የማውቀው ከዚህ በፊትም ስትይ እንደነበረው አንቺ እኔ የማንም እርዳታ አያስፈልገኝም፣ በራሴ ለመቆም ራሴ በቂ ነኝ ስትይ ነበር። አሁን ደግሞ እንግዲህ ትናንትና በለቀቅሽው ቪዲዮ ላይ እዚች ልጅ page ላይ ስታወሪ የሰማሁት እኔ ማንም ባይኖረኝም ምናምን ምናምን እያልሽ እንደገና መልሰሽ እንትን እያልሽ ነው ድጋሚ መስራት እንደማትፈልጊ ምናምን። ለምን ለማን ብለሽ ነው የምታቆሚው? ለማን ብለሽ እንዴ? አንዳንድ ጊዜ ግን ምንድነው ውዥቅ ነው የሚለው አቋማችን። እኛ ሴቶች ምንም አቋም የለንም። ሙዘብዘብዘበ ነዛሊክ ብሏል ያው ኡስታዝ። የምር ለምንድን ነው ግን አንድ ጊዜ ከፍ አንድ ጊዜ ዝቅ የሚለው ሞራላችን? የምር ጠንክሪ፣ ስሪ። አንቺ አሁን ልጅ የለሽ ማለት እንደው ለልጄ እንትን እና ብዙ ኃላፊነት እንደዚህ የሚያስቸግርሽ ስራ እንዳትሰሪ የሚያግድሽ ነገር የለም። ጓደኞች አሉሽ፣ በጣም ብዙ ጓደኞች። አዲስ አበባ ነሽ ያለሽው። አዲስ አበባ ደግሞ በጣም ብዙ ዩቲዩበሮች አሉ። እስኪ እኛ እኔ ደሴ ነኝ ያለሁት። ዩቲዩብ ሰው የሚያሰራኝ ከፍለጋ ኬሚሴ እሄዳለሁ ማለት ነው። ከዛ ውጭ ሰው የለኝም። እቤት ውስጥ እንኳን የሚያግዘኝ ሰው የለም። እንደዚህ ቪዲዮ እንኳ ካሜራ እንኳን አስተካክሎ የሚቀርጸኝ ሰው የለም። ለልጆች ኃላፊነት፣ ትዳር፣ ቤተሰብ አስተዳዳሪነት አንድ ቤተሰብ ሳይሆን በእኔ ስር በጣም ብዙ ቤተሰብ አለ። በጣም ብዙ የብዙ ቤተሰብ ኃላፊነት አለብኝ። ነገር ግን ያን ሁሉ በቃ ለመወጣት የሁሉንም ነገር እንትን ለማለት ዩቲዩቤንም በቻልኩት መጠን ለማሳደግ እሰራለሁኝ። ሁሉንም እሰራለሁ እና አንዲት ገና አሁን ትዳር ኑሮሽ ባልሽ እንኳን እንዲህ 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 አድርጊ የሚልሽ አይደለሽም፣ ወይ ደግሞ ልጅ ኑሮሽ ልጅ አላሰራኝ አለ የምትየው አይደለም። እንደዚህ ነገሮች የተመቻቹልሽ ልጅ ሆነሽ እንዴት ደካማ ትሆኛለሽ? የምር ካንቺ ይሄ አይጠበቅም። እኔ ባለፈው ቪዲዮዎች ላይ እንግዲህ አስተያየትም ሰጥቼ ነበር። እንደውም የአረብ ሀገር እህቶችን ላንቺ አስበው ነው ምናምን ብዬ የዛን ሰዓት ቪዲዮ የሰራሁበት ቪዲዮ ላይ በራሴ እንድቆም የምችል ሰው ነኝ ምናምን ብለሽ ነበር። ግን እዚህኛው ቪዲዮ ላይ ደግሞ ከዛ የሆነ ተቃራኒ ነገር ድጋሚ መስራት እንደማፈልግ ያንንም ደግሞ አንድ ቪዲዮ እለቅላችኋለሁ። ከዛ በኋላ አይባልም ደካማ አትሁኚ፣ ስሪ ስሪ በቃ። እንደውም ሲጀመር ማንንም ሳትደገፊ share አርጉልኝ እንዲህ አርጉልኝ ሳንል የምንሰራው ይሻላል አሁን ላይ ማለት ነው። ጥንክር ብለሽ ከሰራሽ የማትለወጭበት የለም። ሰው ይወድሻል፣ በጣም ብዙ ሰው ይወድሻል። የምሬን ነው ምልሽ። አንቺ እኮ አመት እንኳን አልቆየሽም ዩቲዩብ ላይ ይሄን ያክል subscribe ስታገኝ። ይሄ ማለት እድል ነው፣ የሰው መውደድ ነው ሁሉም ማለት ነው። አሁን ላይ ያላችሁ ዩቲዩበሮች በሙሉ አመት ባልሞላ ጊዜ ውስጥ ወይ አመት አንድ ወር 2 ወር ባልሞላ ጊዜ ውስጥ 100,000 200,000 ገብታችኋል። እንዴ ይሄን እድል ለምንድን ነው የምታባክኑት? እኛ 6 አመት 5 አመት ዩቲዩብ ላይ ቁጭ ብለን ይሄን የለም እኮ ሰው ጠልቶን ሳይሆን እኛ የምንሰራው ነገር እንግዲህ እኔ አላቅም ወይ አልወደዱ ሲሆን እኔ እንጃ። እና ይሄን ያክል እድል ከተሰጣችሁ ለምንድን ነው እድላችሁን የማትጠቀሙበት? አንድ ቪዲዮ ስለቁ 50,000 60,000 እየታየላችሁ 100,000 እየታየላችሁ ምን የሚሉት መሳነፍ ነው? አረ በጣም shame ነው፣ ይደብራል። ከዛ ውጭ ደግሞ ሶፊ የራስሽ ቻናል ላይ ቪዲዮ ስሪ፣ ቻናልሽን አሳድጊ። አህሙም እንደዛው ሁላችሁም የራሳችሁ ቻናል ለማሳደግ ጥረት አድርጉ፣ ተጋገዙ። ግን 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 ሙስሊም ዩቱበሮች እንደው ትንሽ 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 እንደው ሳልናገር ማለፍ የማልፈልገው ነገር እንደው ቀረቤታችንን ገደብ እናድርግለት። ይሄ መነካካት የሚባለው ነገር ምናምን ምናምን እንደው ገደብ እናድርግለት። ማለት ሚዲያ ላይ ነንና እያንዳንዷ ነገር ቪዲዮ ላይ ነው የምትቀረው። ሰው መቼም አይቶ ሳይናገር አይቀርም። በቀደም እኔ ሂጃቤን እንትን ብዬ በነበረ ሰዓት ከሀ እስከ ፐ የሰጡኝ አስተያየት ትክክል ነው። ትክክል ስለነበረ ሁሉንም like እያረኩ ነው የወጣሁት። ስህተት ስህተት ነው፣ ከታየ እኛ ሰው አያሳልፍም ማለት ነው። እና ይሄንን ንክኪውን ምናምን ምናምኑን ተውት። አለባበሳችሁን አሳምሩ። ሚዲያ ላይም ስለሆንን ማለት ነው። ሙስሊም ናቸው እኮ ሲባል ማሻአላህ አለባበሷ ደስ ይላል የሚባል አይነት style ይዘን ብንመጣ ጥሩ ነው ብዬ አስባለሁ። ከዛ ውጭ ንክኪ እንደው ደስ አይልም በእኛ ላይ። እና መስራት ይቻላል እኮ፣ አብራችሁ መስራት ትችላላችሁ። ግን ሳትተቃቀፉ፣ ሳትተሻሹ፣ ሳትነካኩም ቪዲዮ መስራት ትችላላችሁ። እንደዛ አድርጋችሁ ብትሰሩ አሪፍ ነው። ከዛ በመቀጠል የሶስተኛው መልእክቴ ለማማ ጨቤ ነው። እውነት እማማ ጨቤ ታማለች? አላህ ይወቅ። ታማ ከሆነ ግን ማለት ነው፣ ታማ ከሆነ እንዴት ነው ግን የታመመን ሰው በየቀኑ ቪዲዮ እየተሰራ የሚለቀቀው? በየቀኑ በቃ እንደ ተከታታይ ፊልም ዛሬ ውሃ ውስጥ ልሰምጥ ነበር፣ ዛሬ እንደዚህ አይነት ቦታ ልገባ ነበር፣ ዛሬ እንደዚህ ልታረግ ነበር እየተባለ የታመመ ሰው በየቀኑ ቪዲዮ እየተለቀቀ፣ በሙዚቃ እየተቀናበረ፣ edit እየተደረገ የሚለቀቀው ነገር እንዴት ነው ይቻላል? ግን እውነት ከሆነ አላህ ያሽራት። ግን በዚህ ልክ ውሸት ይሆናልን ብዬ አላስብም። ግን በዚህ ልክ ደግሞ የመዋሸት አቅሙ ካላቸው እንዴት ነው ወደፊት ህዝቡ ጋር የሚቀጥሉት? ማለቴ ተሻለኝ ብላ ልትመጣ ነው ወይስ አፉ በሉኝ prank ነበር ብላ ልትመጣ ነው? እኔ ወላሂ ነው የምላችሁ በሚሊየን ያተርፋል ብባል በህመም የምቀልድ አይመስለኝም። በጣም የምፈራው ነገር ህመም ነው። ህመም አላህ የያዝልን። ዱንያ ላይ ትልቁ ፊትና ከሰው በታች የሚያደርግ ነገር ብዬ የማስበው ህመም ነው። ህመም በጣም ከባድ ነው። አደራሽን አደራሽን በህመም እንዳትቀልጅ። አላህ የእውነት አሳምሞ ያው የጠየቅሽውን ነው የተመኘሽውን ነው እንዳይልሽ ማለት ነው ውዴ። ተወብቺ፣ ውሸት ከሆነ ተውበት አርጊ፣ ካልሆነ አላህ ያሽርሽ። ግን ቪዲዮውን ተወት አርጋችሁ እሷን የሚያስፈልጋትን ነገር አድርጉላት። ቁርአንም ከሆነ ምንም አድርጉላት፣ ቪዲዮውን ትታችሁት ማለት ነው። በየቀኑ ፊልም መስራቱን ትታችሁ። ግን በእመም እየቀለድሽ ከሆነ አላህን ፍሪ። ነገ የሚመጣብሽን ነገር አትችዩም። ይሄንን ቃሌን ሌላ ጊዜ ትሰሚዋለሽ፣ እርግጠኛ ሁኜ ነው የምነግርሽ ማለት ነው። እኔ ሆነ ሰዓት ላይ ክንታሮት አሞኝ፣ ያው ልጅ ሁኜ ነው መውለድ የጀመርኩት። መሐመድን እንግዲህ 16 አመት ሁኜ ነው የወለድኩት እና በምጥ ምክንያት ነው ክንታሮት አሞኝ የነበረው። ወላሂ ነው የምላችሁ። ውጪ ስሆን ቁሜ ሲሄድ ምናምን normal ነው፣ ግን ሽንት ቤት ስገባ ነው በቃ በጣም ያመኝ የነበረው። እና እህቶቼ ወላሂ አንድ ቀን ሰላም ሁኜ በቃ እንደ ልቤ ሽንት ቤት ሄጄ ውጥት ባልኩ እስከ ማለት ድረስ የተመኘሁበት ቀን አለ። ህመም በቃ የሚዘበትበት፣ ይሄ የምታሾፉበት፣ እንደ ቀልድ የሚሰራበት ነገር አይደለም። አላህ አፊያችን ይስጠን፣ በአፊያ እንዳይፈተነን። ማጣት normal ነው። እኔ ገንዘብ ያጣ ሰው ምናምን ምናምን ችግር ሊያሳዝን ይችላል፣ ከሰው በታች ሊያደርግ ይችላል። ግን እንደ ህመም ከባድ የለም። ወላሂ ለምናችሁም ብሉ፣ እንደ ህመም ከባድ የለም። ህመምን አላህ ያዝልን። እና አደራሽን እህቴ፣ ይሄ ነገር ሹፈት ከሆነ ተወብች፣ ተወብች፣ ተወብች። በእርግጥ ሁላችንም ተወዛግበናል። እውነትና ድራማው አለይልን ስላለ እውነት አለመስለን ያለው በየቀኑ ቪዲዮ ስለምትቀርጹ ነው። በየቀኑ ሚዲያ ላይ ስላላችሁ ነው። ለምን እኔ የታመመ ሰው በዚህ ልክ ቤተሰብ ምንም ሳያስጨንቀው ካሜራ ደግኖ እንትን ሲል አይቼ ስለማላቅ ነው። እና ወደ ራሳችን እንመለስ፣ ራሳችንን እንመልከት እላለሁ። የዛሬው መልእክት ይሄ ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ኢንሻአላህ በቀጣይ ሌላ ቪዲዮ ይዤ እመጣለሁ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።